ጋር የሚናገረው ከምዕራፍ 4 ከ13 እስከ 18 እንደዚህ ይላል ጳውሎስ። ነገር ግን ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉትም ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔርም መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁልጊዜ ከጌታ ጋር እንሆናለን። ሃሌሉያ! እንዲሁ ሁልጊዜ ከማን ጋር እንሆናለን? ከጌታ ጋር እንሆናለን። ይህንን ክፍል ለማስረዳት ሳስብ ለተሰሎንቄ ቤተ ክርስቲያን ጳውሎስ ይህንን ትምህርት በአዲስ ኪዳን ላይ በሌላ ክፍል የትም አታገኙትም። ጳውሎስ ሚስጥር የሆነውን ከባድ ቃል የተናገረበት በዚች ቤተ ክርስቲያን በተከላት ቤተ ክርስቲያን በሚያገለግለው ሕዝብ መካከል ላይ የጳውሎስ አገልግሎት ሲወጣና ሲገባ ለምእመኑ ወይም ጌታን ለተቀበሉት በዙሪያው ላሉት ቅዱሳኖች በየጠዋት በየማታ ጌታ በቅርብ እንደሚመጣ በደጅ እንዳለ በደንብ አድርጎ አጠንክሮ ይናገራል። ኢየሱስ ተመልሶ በክብር ወደኛ ይመጣል፣ ይወስደናል፣ ይነጥቀናል፣ በሱ ቀኝ እናርፋለን፣ ከዚች መከራ ስቃይ እንገላገላለን እያለ በጣም ይነግራቸዋል። እቺ ቤተ ክርስቲያን የሰማችው ድምጽ ቶሎ ይመጣል የሚል ድምጽ ነው። እቺ ቤተ ክርስቲያን የምትጠብቀው የክርስቶስ ኢየሱስን በክብር መገለጥ ነው። እቺ ቤተ ክርስቲያን ተዘጋጅታ ነው የምትጠብቀው። ዛሬ ይመጣ ይሆናል፣ አይ ማታ ይመጣ ይሆናል፣ ጠዋት ይመጣ ይሆናል እያሉ በመጠባበቅ ላይ እያሉ በጣም በሚገርም ሁኔታ የጌታ መምጣት ዘገየ እና ከመካከላቸውም አንዳንድ ሰዎች ወደ ጌታ መሄድ ጀመሩ፣ ያመኑ መሞት ጀመሩ። እና በዚህ በተሰሎንቄ ቤተ ክርስቲያን ውስጥ ባሉ ቅዱሳኖች ጠቅላላ ላይ ጥያቄ ተፈጠረባቸው። ይሄ ጌታ መቼ ነው የሚመጣው? እሺ ደግሞ እኛ አለን እያለን ሊመጣ ይችላል። ለሞቱት ደግሞ ለነሱ ደግሞ ምንድነው የሚሆንላቸው? ምንድነው የሚቀርላቸው? በቃ ቀድመው ስለሞቱ አይነሱም ማለት ነው። ጌታ በክብር ከነሱ ጋር አይገናኝም የሚል ጥያቄ በመካከላቸው ያነሳሉ። እና ጳውሎስ ወደ እነሱ መጣና ቅዱሳኖቹን ሊያበረታ ስለምንድን ነው የምታዝኑት? የክብር ተስፋ ኢየሱስ እኮ በእናንተ ዘንድ ነው ያለው ያለበት ያኛው ክፍል ቃል እዚህ ጋር በጣም ጉልበት ይሆናል። ምን ይላችኋል? እንዲህ ልታዝኑ አይገባም። በክርስቶስ ኢየሱስ ሆነው የሞቱት እኮ የዘላለም ሞት አይደለም የሞቱት፣ ሞተዋል አይደለም እነሱ የሚባሉት፣ አንቀላፍተዋል ነው የሚባሉት አለ። ማለት ብለው ሲጠይቁ እነሱ ቀድመው በስጋ ቢሞቱ እኛ ሕያዋን እያለን ጌታ ከመጣ ቀድመው ጌታን የሚያገኙት የሚነሱት ድምፁን የሚሰሙት በክርስቶስ ኢየሱስ ሆነው የሞቱት ናቸው አለ። አልገባቸውም። ከዛ ነው እኛ ደግሞ ይሄንን ጌታን በክብር ሲገለጥ በደመና ላይ ሲመጣ መለከት ሲነፋለት እጅግ ታላቅ ዝማሬ ሲዘመር ቅጽበታዊ በሆነ ንጥቀት የምንነጠቀው ቀድመው የሚገናኙት የሚነኩት ንጉሱን በውበቱ የሚያገኙት ምኖቹ ናቸው? የሞቱ ናቸው፣ የቀደሙት ናቸውና እንደዚህ ያለ ሐዘን በእናንተ መካከል አያስፈልግም። እንደውም ማድረግ ያለባችሁ ነገር አንድ ነገር ነው አላቸው። እርስ በርሳችሁ ተጽናኑ። በጌታ ሆነው የዋንቀላፉትን ዘመዶቻችሁን ይሄ ተስፋ ሲገለጥ ይሄ ክብር ሲመጣ ታገኟቸዋላችሁ። አብራችሁ ደስ ይላችኋል፣ ታመሰግናላችሁ። የናፈቃችኋቸውን በስጋ የተለዩአችሁን አሁን ካጠገባችሁ የሌሉትን ጌታን አምነው የሞቱትን ወገኖቻችሁን በመናፈቅና በማዘን በመተከዝና በማልቀስ ጊዜያችሁን አትፍጁ። ምን ታደርጓችኋላችሁ? ሃሌሉያ፣ ታገኟችኋላችሁ። አይደለም እነሱን እነ ጳውሎስ እነ ጴጥሮስን በአርያም ያሉትን የእምነት አባቶችን ሐዋርያቶችን እነዛን የምንተርክላቸው ኢየሱስን ያሳዩን የገለጡልንን እንኳን በደስታ ልናገኛቸው እግዚአብሔር ልጅ ኢየሱስ ለኔና ለእናንተ ቀን ቀጥሮልናል። አሜን። ሲጩሁና አሜን በሉ። እኛ ተስፋ እንደሌላቸው ሰዎች እኮ አይደለንም፣ ተስፋ አለን። ሃሌሉያ። እስቲ ተስፋ እንደሌለው አይደለሁም በሉ። እኔና እናንተ ብርቱ ተስፋ አለን።
የመጀመሪያው ተስፋችን የዘላለም ሕይወት ነው። ሁለተኛው ተስፋችን ከጎናችን ያጣናቸውን የኛ የሆኑትን አብረን ልናገኛቸው በአብ ክብር በቀኝ ተቀምጠን ልንዘምር፣ አሜን፣ ተስፋ አለን። እስቲ ተስፋ አለኝ በሉ። ክርስቲያን ተስፋ አለው። አሜን። እስቲ ተስፋ አለኝ በሉ። አሜን። ስለዚህ ተስፋ አለን። አሁን የሚያዋጣን ነገር አላቸው እየተጽናናን፣ አሜን። እኔ እናንተን እናንተ እኔን እያጽናናችሁ ይሄንን የሚመጣውን በጽናት እና በምን በንቃት ምን ማድረግ አለብን? መጠበቅ አለብን ይላቸዋል። ጳውሎስ እዚህ ጋር ሲናገር ራሱን ሕያው እንዳለ ሞትን ሳያይ ጌታ እንደሚመጣ ነበር feel የሚያደርገው። የሚሰማው በእኔ ጊዜ በእኔ ሰዓት ይመጣል ብሎ ነው የሚያስበው። ክርስቲያን ሁል ጊዜ ማሰብ ያለበት ኢየሱስ በእኔ ዘመን ይመጣል ብሎ ነው። ሃሌሉያ! ኧረ በአንተ ዘመን፣ በአንቺ ዘመን፣ በእኔ ዘመን ይመጣል። በእርግጥ ይሄ ቃል እውነተኛና የታመነ ነው። ኢየሱስ ተመልሶ ይመጣል። ሃሌሉያ! ይመጣል። አሜን አሜን። ብዙዎች መምጣቱን ለማዘናጋት፣ ብዙዎች ከምጽአቱ ጋር ለማስተላለፍ፣ ብዙዎች ያለውን ነገር እንዳናገኝ ለማድረግ ብዙ አይነት ሰልፍ ቢያመጡም ኢየሱስ በክብር ተመልሶ ይመጣል። ሃሌሉያ። ስለዚህ በደመና አላቸው እንነጠቃለን። ስንነጠቅ የሚሆነው ነገር አላቸው ይሄ ገላችን በቅጽበት ዓይን ይለወጣል። የሚበሰብሰው ማንነታችን የማይበሰብሰውን ይለብሳል። በጣም ሚስጥር ነው። ከባድ ቁልፍ ነው። ጳውሎስ ነው ምጽአትን የሰበከ። ጳውሎስ ነው ንጥቀትን የሰበከ። የብሉይ ኪዳን ነቢያቶች አንዳቸውም የዳግም መምጣትን የክርስቶስን የመጨረሻ የነጩን ዙፋን ፍርድ ይናገራሉ እንጂ ንጥቀትን አይናገሩም። ስለ ንጥቀት አያውቁም። ንጥቀት የሚባል መረዳት የላቸውም። በእርግጥ ከመካከላቸው የተነጠቁ ሰዎች አሉ። ያም ቢሆን ግን ይሄኛውን ንጥቀት አያውቁትም። ለጳውሎስ የተገለጠ እውነተኛና ታላቅ ምስጢር ነው። ስለዚህ ጳውሎስ ብቻ ነው ይሄ ብርሃን የበራለት፣ ሊያስረዳቸው ይገባል። ይሄ የለበስነው ከላይ የደረብነው ባለንበት ሲቀር የተሸከምነው ስጋ ግን በአየር ይቀየራል። አሜን። በደመና ላይ ይቀየራል። አመጣጡ ድንገታዊ ነው፣ ቅጽበታዊ ነው። ምክንያቱም ንጥቀት ከባድ ምስጢር አለው። ዳግም ምጽአት በግልጽ ነው፣ ንጥቀት ግን በሚስጥር ነው። አሜን። ከዚህ ምስጢራዊ ኪዳን ጋር የምታመልኩት ጌታ በክርስቶስ ኢየሱስ ስም በእምነት ያገናኛችሁ።